እግዚአብሔር ስም የተባረከ ይሁን። ዛሬ መናገር የፈለኩት ሀሳብ ለበረከት ተጠርተናል በሚል ርዕስ ነው። ለበረከት ተጠርተናል፣ ለበረከት ተጠርተናል። አሁን እየጸለይኩ አንድ ቃል ወደ ውስጤ ይመጣ ነበር፣ ወደ ሀሳብ ይመጣ ነበር። አንድ ጊዜ ኢየሱስ እናቱና ወንድሞቹ ፈልገውት ሄደ፣ ወዳለበት ስፍራ ማለት ነው። እና ሰው ብዙ ስለነበረ መግባት አልቻሉም። ከዛ የሆነ ሰዎች መጡና እናትህና ወንድሞችህ ይፈልጉሃል አሉት። ሲሉት ምን አላቸው እሱ? እናቴ ማናት? ወንድሞቼስ እነማን ናቸው? እናቴ ወንድሞቼ የእግዚአብሔር ቃል ሰምተው የሚታዘዙት እነዚህ ናቸው አለ። ለጌታ ብርቅ የሆነ ሰው የለም። በጣም እንቁ የሚባል ሰው የለም። አንደኛ የሆነ ሰው የለም። ለቃሉ የማይታዘዝ ከሆነ በየትኛውም ደረጃ በሕይወትም በአገልግሎት የትም ቦታ ብንደርስ ምንም ነው። እግዚአብሔር የሚፈልገው የሚታዘዝለት ሰው፣ ለቃሉ የሚንቀጠቀጥን ሰው ይፈልጋል። በአዲስ ኪዳን በብሉይ ኪዳን። እና ጌታ ሲናገር እናቴ ማን ናት? ወንድሞቼስ እነማን ናቸው? ወንድሞቼም እናቴ እነዚህ ደቀ መዛሙርት እያሳየ እነዚህ ናቸው። እግዚአብሔርን ቃል የሚሰሙ ደግሞ የሚታዘዙ እነሱ እህቴ፣ እናቴ፣ ወንድሜም ናቸው። አሜን። ከእግዚአብሔር ጋር ቃል ጋር መታረቃችን፣ ከእግዚአብሔር ቃል ጋር መስማማታችን ከእሱ ጋር ስፍራ እንዲኖረን ያደርጋል። ከእሱ ጋር እንድንሄድ ያደርገናል። እና እንዳንሸወድ። አሜን። ለመታዘዝ ተጠርተናል። እግዚአብሔር ክርስቶስን ለመምሰል ተጠርተናል። እና ይሄን ቅድም እያነበብኩት ሲገርመኝ ነበር። ጌታ የተናገረውን ነገር እያልኩ እየገረመኝ ነበር። እናቴም ወንድሞቼም የእግዚአብሔርን ቃል ሰምተው የሚታዘዙ ናቸው። መጽሐፍ ቅዱስ የያዝን ዘፍጥረት 12:1 ላይ ያለውን ቃል አነባለሁ። ምዕራፍ 12 ቁጥር 1። እንደ መግቢያ ያክል ስለ አብርሃም ነው እዚህ ጋር የምናወራው። እግዚአብሔር አብርሃምን ለምንድን ነው የጠራው? ለበረከት ነው የጠራው፣ ሊባርከው ነው የጠራው። እና አብርሃም ብቻ ሳይሆን እኛንም ደግሞ እግዚአብሔር የጠራን ለምንድን ነው? ሊባርከን፣ ለበረከት ነው የተጠራው። በረከትን ለመውረስ ተጠርተናል። ይህን እያሰብኩ ነበር። ለምንድን ነው ማለት መጽሐፍ ቅዱስ ይሄ የሚናገረው? እግዚአብሔር አብርሃም ይጠራል ሊባርከው ነው፣ እኛን ደግሞ ይጠራል ሊባርከን። ለምንድን ነው ስል ሌላው ያሰብኩት ሀሳብ ደግሞ ምንድን ነው? እግዚአብሔር እሱ ራሱ ምንድን ነው? የተባረከ አምላክ ነው። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 1 ላይ ስለ አሕዛብ እያወራ አሕዛብ ፈጣሪን ትተው ፍጡሩን አመለኩ። ነገር ግን እሱ ምንድነው? ለዘላለም የተባረከ አምላክ ነው። ባይቀበሉትም፣ ባያምኑትም፣ ባይፈልጉትም በባህሪው ምንድነው? እግዚአብሔር የተባረከ አምላክ ነው። ስለዚህ እግዚአብሔር የተባረከ አምላክ ስለሆነ የተጠራ ነው ወደ በረከት ነው። ሊባርከን የጠራ፣ ተባርከን already፣ እንደገና ደግሞ አሁን ደግሞ ሊባርከን ነው እግዚአብሔር የጠራ። አሜን። ስለዚህ እግዚአብሔር ለአብርሃም አለው፣ እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶችም ሁሉ በአንተ ይባረካሉ። እና እዚህ ክፍል ላይ ስናነብ ምንድነው በጣም የታጨቀ የበረከት መዓት ነው እዚህ ጋር የምናየው። ለአሕዛብ ሁሉ ምን አደርግሃለሁ? ለበረከት አደርግሃለሁ፣ የብዙዎች አባት አደርግሃለሁ፣ እባርክሃለሁ፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ።
ይሄ የአብርሃም destiny ነው። እና ይሄን ማሰብ እኛ አብርሃም ብቻ ሳይሆን እኛም ደግሞ አሁን በክርስቶስ ኢየሱስ ሆነን የተባረክን ሰዎች ነን። ለበረከት ተጠርተናል። ስለዚህ ይሄንን ስናስብ ማለት በምድር ላይ ስንኖር ስንወጣና ስንገባ challenge ኦች ቢኖሩብንም ግን በ challenge ኦች ውስጥ ደግሞ የተባረክን ሰዎች ነን። በአንዳንድ ችግሮችና ተግዳሮቶች ብናልፍም ነገር ግን የተባረክን ሰዎች ነን። አሜን። ታውቃላችሁ አብርሃም በዛ በድንኳን ነው የኖረው፣ ለረጅም ዘመን ያለ ልጅ ነው የኖረው። እግዚአብሔር በምድራዊ ነገር ሁሉ የሚያስፈልገውን ሁሉ provide አድርጎለት ነበር። ነገር ግን ጥያቄ ነበረበት። ምን የሚል? መቼ ነው ልጅ የምትሰጠኝ? መቼ ነው ተስፋው ቃል የሚፈጸምልኝ የሚል ጥያቄ ነበረበት። ሰማይ ግን እግዚአብሔር ሲያየው ግን አብርሃም ምንድን ነው? የብዙዎች አባት ነው። አብርሃም የተባረከ ነው። አብርሃም ለአሕዛብ ሁሉ የበረከት ምንጭ ነው። ነገር ግን የተወሰነ ጊዜ ነበረው፣ መቆያና መጠበቂያ ጊዜ፣ በረከቱን የሚያገኝበት ጊዜ ገደብ ነበረው። ልክ እንደዛ አሁንም እኛ በምድር ስንኖር ልክ አብርሃም እግዚአብሔር እንደጠበቀው የመጠበቅ ያህል እየጠበቅን ነው የምንኖረው። ተስፋውን እየጠበቅን ማለት ነው። ተስፋ ማነኛ ክርስቶስ አይደለ? የተባረከው ተስፋችን ክርስቶስ የሚገለጥበት ቀን አለ። ያኔ ሲመጣ በሙሉ ክብሩ በሙሉ ግርማው ከእሱ ጋር እንሆናለን። በረከቱ በግልጽ ይታያል። እስከዛው ግን ልክ እንደ አብርሃም እየጠበቅን ያለ ነው። የእግዚአብሔር ስም የተባረከ ይሁን። አሜን። ቅድም ያልኳችሁ አንድ ሀሳብ አለ፣ ማለት የእግዚአብሔርን ቃል ስለመታዘዝ፣ ስለመጠበቅ፣ ስለማድረግ እግዚአብሔር ይህንን ይፈልጋል። ይሄ ምንም ጥያቄ የሌለው የእግዚአብሔር ፍላጎት ነው፣ ወይም ደግሞ እግዚአብሔር demand የሚያደርገው ነገር ነው። ነገር ግን እግዚአብሔር ከታዘዝነው፣ እንደ እግዚአብሔር ሀሳብ ከተመላለስን፣ ከወጣን፣ ከገባን ተስፋችን ምንድን ነው? At the end የምናገኘው ምንድን ነው? At the end የምናገኘው በረከት ነው። ምናልባት ከትንሽ መከራ ጋር፣ ከትንሽ challenge ኦች ጋር፣ ከአንዳንድ ነገሮች ጋር ግን የዘላለም ሕይወት ለመውረስ ከእሱ ጋር ደግሞ ለመክበር ተጠርተናል። የእግዚአብሔር ስም እየተባረከ ይሁን። እዚህ ክፍል ውስጥ እግዚአብሔር ለአብርሃም የነገረው ሶስት ነገሮችን ማየት ላሳያችሁ እፈልጋለሁ። አብረን እንድናይ እፈልጋለሁ። እግዚአብሔር አብርሃምን ልባርክህ የጠራው ሲለው ግን ደግሞ አብርሃም ማድረግ ያለበትን ነገር ደግሞ ጨምሮ ነው የነገረው። ከኛ የሚጠበቀው ምንድን ነው? በመጀመሪያ እግዚአብሔር ያለው ምንድን ነው? ተለይተህ ውጣ፣ ከሀገርህ፣ ከዘመድህ፣ ከኖርክበት እንትን ተለይተህ እኔ ወደ ማሳይህ ምድር ሂድ። የመጀመሪያው መርህ ምንድን ነው? መለየት ነው። በመጀመሪያ መለየት ነው። እኛንም እግዚአብሔር ሲጠራን ከዓለም አድርጎ ነው፣ ለይቶ ነው ያወጣን። እኛ ተጠርተናል። ከዓለም እንድንለይ፣ ከዓለም እንድንሸሽ እግዚአብሔር ይፈልጋል በክርስቶስ። ይሄ እግዚአብሔር ለአብርሃም የሰጠው ግልጽ ግልጽ እንትን ነው። ይሄ ማያሻማ ነገር ነው። ተለይተህ ውጣ ብሎታል። ስለዚህ አብርሃም በረከትን ለመውረስ ካስፈለገ መለየት ነበረበት። አዲስ ኪዳን ላይ እንደዚህ የሚል ቃል አለ። አብረን ብናነብ ደስ ይለኛል። ሁለተኛ ቆሮንቶስ ላይ ምዕራፍ 6 እንደዚህ የሚል ቃል አለ። ስለ መለየት ነው የሚያወራው ክፍል። መለየት እንዳለብን ነው እዚህ ጋር በደንብ የሚያስረዳው። በጊዜው አብርሃም እግዚአብሔር ከዘመዶቹ ነው ተለይ ያለው። እኛ ግን አሁን ከምንድን ነው እንድንል የሚፈልገው? ከቁጥር 15 ጀምሮ እንደዚህ የሚል ቃል አለ። ክርስቶስ ከቤልሆር ጋር ምን መስማማት አለው? ከቁጥር 14 ጀምሮ ነበሩ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃንስ ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው?
ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡ፣ ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ፣ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል ሁሉን የሚገዛ ጌታ። እንግዲህ ወዳጆች ሆይ፣ ምዕራፍ 7 ቁጥር 1 ላይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ስለዚህ የመጀመሪያ principle መለየት ነው። መለየት ነው፣ መቀደስ ነው፣ መንጻት ነው። ከምን? ከዓለም አይደል? የመጀመሪያው principle ይሄ ነው። ይሄም ለአብርሃም የተሰጠው ነው፣ ደግሞ ለእኛ የተሰጠ ነው። ምክንያቱም የምንወርሰው በረከት የተባረከ በረከት ነው። የምንወርሰው እሱ ራሱ እግዚአብሔር ነው። እግዚአብሔር ደግሞ በባህሪው ምንድነው? ቅዱስ ነው፣ ንጹህ ነው፣ እንከን የለበትም፣ ጉድፍ የለበትም። ስለዚህ ማለት አሁን ለምሳሌ ነጭ ልብስ ለብሼ አንድ በጭቃ ልውስ ያለ ሰው ወይ ልጅ መቶ እየሮጠ መቶ ሊያቅፈኝ ቢል ምንድን ነው የማደርገው? ከለክለዋለሁ። መጀመሪያ ንጹህ መሆን አለብህ፣ መንጻት አለብህ እኔ ከማቀፍ በፊት። ልክ እንደዛው አሁንም እግዚአብሔር ያዘጋጀልንን ይህን ፍጹም የሆነና perfect የሆነ በረከት እንድንወርስና እንድንቀበል እግዚአብሔር ምን አደረገ? መጀመሪያ መንፈሱን ልኮ ምን አደረገ? ቀደሰን። በክርስቶስ ኢየሱስ ደም አጠበን፣ ደግሞ ቀደሰን። ስለዚህ እግዚአብሔር ቀደሰን፣ አጠበን። ይህንን ግን ጠብቁታል። ድጋሜ እንትን አትበሉ፣ እርኩስን ነገር አትንኩ፣ ከመካከላቸው ውጡ፣ እኔም እቀበላችኋለሁ። ስለዚህ የመጀመሪያ principle መለየት ነው። ክርስቶስ ከቤልሆር ጋር ምን ህብረት አለ? ቤልሆር ማለት አጋንንት ነው። በጊዜው አጋንንት፣ እኛ ዛሬ አጋንንት እንደምንለው ቤልሆር ነው የሚሉት በእነሱ ዘመን። እና ክርስቶስ ከእሱ ጋር ምን ህብረት አለው? የሚያምን ከማያምን ጋር ምን መስማማት አለው? ጽድቅ ከአመፅ ጋር ምን ህብረት አለው? ጨለማና ብርሃን ምን ህብረት አላቸው? አሜን የላቸው። ስለዚህ ምንድነው? ሽሹት። ከነሱ መራቅ አለብን። ከሱ መለየት አለብን። ይሄ principle አሁንም ይሰራል ለእያንዳንዳችን ማለት ነው። ሁለተኛው ምንድነው? ወደ ማሳይህ ምድር ምን አድርግ? ሂድ አለ። ሌላው እግዚአብሔር አልነገረውም። እግዚአብሔር ማለት እንደዚህ ከነዓን የሚባል ምድር አለ፣ እዛ ወስድሃለሁ ማለት ሁሉ ነገር ጨርሶ አልነገረውም። እኔ ወደ ማሳይህ ምድር ነው፣ ገና እኔ እመራሃለሁ ነው። ስለዚህ አሁንም እኛም በክርስቶስ ኢየሱስ ሆነን በእግዚአብሔር መንፈስ የምንመራ የእግዚአብሔር ልጆች ነን። ወደ ተስፋው ቃል ለመድረስ፣ ወደ ተስፋው ምድር ለመሄድ አሁን በእግዚአብሔር የምንመራ ሰዎች ነን። ስለዚህ ይህን ሁል ጊዜ በእግዚአብሔር መመራት እንዳለብን ማሰብ ያስፈልጋል። አንዳንድ ጊዜ የምንቸገረው ምንድነው? መጽሐፍ ቅዱስ እናውቃለን፣ ጸሎቶችን እናውቃለን። ከዛ በኋላ ራሳችን እንችላለን። ከዛ እግዚአብሔር መስማት ወይ በእግዚአብሔር መመራት የሚባለው ነገር እንተወዋለን። እንደዛ ሲሆን አደጋ አለው በጣም። አብርሃም እግዚአብሔር ወደዛ ምድር ወሰደውና ከዛ በኋላ አሁን ወደዚህ ሂድ ይለዋል። ተመለሰ እንደገና ወደ ከነዓን ተመለስ ይለዋል። በዘመኑ ሁሉ እግዚአብሔር ሲመራው ነው የነበረው። እሱም ደግሞ እግዚአብሔር ምሪት ሲጠይቅ የነበረ ሰው ነው እና በዘመናችን ሁሉ የእግዚአብሔር ምሪት ማዳመጥ አለብን፣ መፈለግ አለብን። ራሳችንን የቻልን ሰዎች እንዳንሆን። አንዳንድ ጊዜ ለሰው ቅን የምትመስል መንገድ አለ ይችላል አይደል? እግዚአብሔር ግን ፍጻሜውን ያውቃል። እግዚአብሔር ግን የሰውን motive ይመዝናል። ስለዚህ ሌላው principle ሁል ጊዜ ተመሪዎች እንድንሆን ያስፈልጋል።
የምንመራ ሰዎች፣ የእግዚአብሔርን ፈቃድ የምንጠይቅ ሰዎች እንድንሆን ያስፈልጋል። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 8 ላይ ሁላችሁ የምታውቁት ክፍል አለ። ቁጥር 13 ላይ እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። የእግዚአብሔር ልጆች መሆናችንን አንደኛው መለያው መንገድ በእግዚአብሔር መንፈስ የምንመራ ሰዎች መሆናችን ነው። እና የእግዚአብሔር መንፈስ አሁንም ሕያው ነው፣ አሁንም active ነው፣ አሁንም ይሰራል። የእኛን ፈቃድ ይፈልጋል፣ የእኛን እሽታ ይፈልጋል። ግን እግዚአብሔር አሁን ሊመራን ይፈልጋል። አሜን። እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ግለሰብ በኑሯችሁም፣ በትዳራችሁም፣ በስራችሁም የእግዚአብሔር ፈቃድ የሚባል ነገር አለ። ለምሳሌ በጣም ጥሩ የሚባል ንግድ ውስጥ ብትገቡ ወይ አሪፍ ስራ ብታገኙ ወይ ነገር ቢሳካላችሁ ሁሌ መጠንቀቅ ያስፈልጋል። በዛ ነገር እንዳንታመን፣ እንዳንደገፍ። ማለት አብርሃምም እስከ መጨረሻ የመራው እግዚአብሔር ነው። ሙሴም እስከ መጨረሻ የመራው እግዚአብሔር ነው። እነ ጳውሎስም እስከ መጨረሻ የመራቸው ጌታ ነው። ኢየሱስ በምድር በነበረበት ጊዜ እስከ መጨረሻ ድረስ የአባቱን ፈቃድ አድርጎ ነው የሄደው። የሆነ ጊዜ graduate አላደረጉም። ከአሁን በኋላ አውቄዋለሁ፣ ገብቶኛል ነገሩ ብለው በራሳቸው መንገድ አልሄዱም። እና ይሄ danger አለ። ከዚህ እንድንጠነቀቅ እግዚአብሔር ይፈልጋል። ምክንያቱም አልፋና ኦሜጋ እኔ ነኝ ነው ያለው። መጀመሪያና መጨረሻም ኢየሱስ ነው። እስከ መጨረሻው ድረስ ከእሱ ጋር ሆነን ነው መቀጠል ያለብን። የእግዚአብሔርን በረከት ለመውረስ ሁለተኛው principle በእግዚአብሔር መመራት ያስፈልጋል። በእግዚአብሔር መመራት። ሶስተኛው በእግዚአብሔር መታመን ነው። ሌላ ምንድን ነው ያለው አብርሃም? እግዚአብሔር ለአብርሃም ምንድን ነው ያለው? የሚባርኩህን ምን አደርጋለሁ? እባርካለሁ፣ የሚረግሙህን ምን አደርጋለሁ? እረግማለሁ አለው። ማለት ነው እኔ አንተ ጋሻ ነኝ ማለት ነው አይደል? በአንተ ላይ የሚነሳውን እነሳበታለሁ ነው በሌላ አማርኛ። አንዴ ጳውሎስ ጌታን ደቀ መዛሙርት ሲያሳድዱ፣ ጳውሎስ ሲያሳድድ ጌታ ምንድን ነው ያለው? ስለምን ታሳድደኛለህ አይደል? ስለምን ታሳድደኛለህ? እናንተን የነካ የእኔን ብሌን የነካ ነው። እና ጌታ ራሱ ድጋሚ ሲመጣ በቀኙ ላሉት ሰዎች ምንድን ነው የሚላቸው? ኑ እናንተ የአባቴ ብሩካን፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ለምን ተርቤ አብልታችሁኛል፣ ታርዤ አልብሳችሁኛል፣ ተጠምቼ አጠጥታችሁኛል፣ ታስሬ ጠይቃችሁኛል። ገርሟቸው ደንቋቸው ጌታ ሆይ መቼ አይተን እንደዚህ ያደረግንልህ ሲሉት ከነዚህ ከታናናሾቹ ደቀ መዛሙርቴ ወይም ወንድሞቼ ያደረጋችሁት ለእኔ እንዳደረጋችሁት ነው። ስለዚህ እግዚአብሔር አብርሃም ሲናገረው የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። እግዚአብሔር ከኛ ጋር ነው ማለት ነው። ስለዚህ መፍራት የለብንም፣ መታመን አለብን፣ በእምነት መውጣት መግባት አለብን። ምክንያቱም እግዚአብሔር ከኛ ጋር ስለሆነ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የገዛ ልጁን ያልራራለት ስለኛ አሳልፎ የሰጠው እንዴት ከእሱ ጋርማ ሁሉ ነገር አይሰጠንም? ስለዚህ ለምን እንፈራለን? ለምን እንደነግጣለን? ዕብራውያን ጸሐፊ ሲናገር ከቶ አልተውህም ከቶ አልጥልህም ብሏልና ጌታ ከቶ አልተውህም ከቶ አልጥልህም ብሏል። ስለዚህ አልፈራም። ሰው ምን ያደርገኛል? አሜን። አንዳንዴ እኮ የሆነ ሰው አይዞህ ካላችሁ የሚሰማችሁ ሙቀት ይኖራል። ምናልባት ቦታም ጽድ ከሆነ፣ የሆነ ውሳኔ ያለው ሰው ከሆነ አይዞህ ካላችሁ በቃ ደስ ብላችሁ ትሄዳላችሁ። እግዚአብሔር ግን አይዞህ እያለ አይዟችሁ እያለ ሁላችን ማለት ነው። ለምንድን ነው የምንፈራው? ለምንድን ነው የምንደነግጠው? ሞትና ሕይወት በእጁ አይደል ያለው? ሞትና ሕይወት በእግዚአብሔር እጅ ነው ያለው። ስለዚህ አንፈራም፣ አንደነግጥም። እግዚአብሔርን ሀሳብ ለማድረግ ወደኋላ አንሸማቀቅም። እነ ጴጥሮስ ጠርተው ሁለተኛ በዚህ ስም እንዳትናገሩ ብሎ ሲያስጠነቅቋቸው ከእንግዲህ ከእግዚአብሔር ይልቅ ሰውን መታዘዝ እንዳለብን እንደዛ የምታስቡ ከሆነ እናንተ ፍረዱ፣ እኛስ ከመናገር ዝም አንልም። በድፍረት ማለት ነው። እና ይሄ እንግዲህ ጠርተው በሸንጎ ፊት እንደዚያ ያሏቸው በጣም ማለት ኢየሱስን እየሰቀሉ ሰዎች ናቸው እንደዛ የሚያስፈራሯቸው። እና በዛ ሁሉ ፊት ግን የነበራቸው ድፍረት ትልቅ ነበር። ለምን? እግዚአብሔር ከነሱ ጋር ስለነበር። እግዚአብሔር ስም የተባረከ ይሁን። አሜን። ስለዚህ አንደኛው መለየት አለብን፣ መለየት አለብን። መለየታችን ፍጹም መሆን አለበት። ከዓለም የተለየ ወደ እግዚአብሔር መጠጋት፣ እንደ ርቀታችን ከዓለም እየሰፋ ወደ እግዚአብሔር ደግሞ እየቀረበ መሄድ አለብን። በኖርነው ዘመን ልክ እንደዛ ማደግ አለብን። አለበለዚያ ከባድ ነው። የዓለም ውስጥ ያለው ማግኔት ቀላል አይደለም። እንደ black box ነው። ጠጋ ካላችሁት ስቦ ነው የሚያስገባችሁ። ስለዚህ መሸሽ፣ መሄድ፣ ማምለጥ እና ይሄ አንዳንድ ደስ የማይሉ ጨዋታዎችን አለመጫወት፣ ዓለማዊ ነገሮች ውስጥ አለመግባት፣ የሚያረክስ ነገር ውስጥ አለመግባት፣ ወይም ቢሆን የተለያየ ነገር ቢሆን avoid ማድረግ፣ avoid ማድረግ። በቃ እግዚአብሔር ከዚህ ሽሹ ብሎ መሸሽ ነው። እግዚአብሔር እናምነዋለን። ስሜታችንን አስተሳሰባችንን ሳይሆን እግዚአብሔር ከዚህ ተለይ ብሏል፣ ሽሽ ብሏል። ያውቃል። እግዚአብሔር ችግሩን ያውቃል። እዛ ውስጥ ያለውን ጥፋት ያውቃል። እዛ ውስጥ ያለውን ጨለማ ያውቃል። እምቢ ብለን ብንሄድ ግን ዋጋ የምንከፍል እኛ ነን። እስኪ ልቅመሰው፣ እስኪ taste ላድርገው አይባልም። ለምሳሌ የሚፈነዳ ኬሚካል እዚህ ጋር ተቀምጦ ኬሚስቱ መጥቶ ይህ ነገር እንዳትነኩት ወይም እንደዚህ እንዳታረጉት አለበለዚያ እንደዚህ ያደርጋቸዋል ካለ እሱን ሰርተን እንተዋለን እንጂ አይ ኬሚስት እኮ ተሳስቶ ሊሆን ይችላል፣ አይ እንደዚህ እኮ ባደርገው ምናልባት ለየት ያለ ላገኝ እችላለሁ ምናምን ብለን እዛ ብንነካካው ምንድን ነው የምንሆነው? በራሳችን ላይ ነው ፍርዱን የምናመጣው። እና እግዚአብሔር ከዓለም ተለዩ ከዓለም ራቁ ሲል እዛ ውስጥ ያለውን ፈንጂ ብዙ ብዙ ፈንጂ እንዳለ ስለሚያውቅ ነው እንዳንጎዳ። አሜን። ስለዚህ እግዚአብሔር አዋቂ ነው። እግዚአብሔር ትልቅ ነው። እኛ እድል ፈንታ መታዘዝ ነው፣ እሺ ማለት ነው፣ መሸሽ ነው፣ መሸሽ ነው። አሜን። Reason out ማድረግ አያስፈልግም። ሰይጣን ብዙ ጊዜ እንድትከራከሩት ይፈልጋል። ልክ ሔዋን እንዳደረገችው ከእሱ ጋር ወሬ ወሬ ጀመረች። እንደ እግዚአብሔር አትብሉ ብሎናል። ከዛ እዛ ስታወራው ያው እሱ በሌላ መንገድ አሳያት ማለት ነው። አስባ ማታውቀውን angle እና ከዛ አይኗ ሲገለጥ አይኗ ሲነግራት ስታየው ያምራል፣ የሚያስጎመጃል ምናምን ውስጥ ሌላ ዓለም ውስጥ ገባች። ግን በዛ ውስጥ ክፍተት ምንድን ነው? በር መክፈቷ ነው፣ ማውራት ነው፣ እድል መስጠት። እግዚአብሔር አትብሉ ብሏል። በቃ period አትብሉ ብሏል። ለምን? እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ስለሆነ ተው ብሏል። እተዋለሁ። ለምን? እግዚአብሔር አዋቂ ስለሆነ። አይ ምን መሰለህ እግዚአብሔር ለማስረዳት አይ ምን መሰለህ እንደዚህ እንደዚህ አድርጌ እንደዚህ እንደዚህ አደርገዋለሁ ብንል ዋጋ እንከፍላለን። አሜን። ስለዚህ እግዚአብሔር ተው የሚለን መተው፣ ሽሽ የሚለን መሸሽ፣ አድርግ የሚለን ማድረግ፣ በእሱ መስመር መሄድ ይሆንልን። አሜን። እግዚአብሔርን ሰምተው የተባረኩ ትልቅ ቦታ የደረሱ ብዙ ሰዎች አሉ። እግዚአብሔር ደግሞ ሳይሰሙ የተዋረዱ እንደዚሁ ብዙ ሰዎች አሉ። እና ብዙ ጊዜ የምንቸገረው እኛ አዋቂዎች እንሆናለን፣ እኛ አስተዋዮች እንሆናለን፣ እኛ መካሪዎች እንሆናለን። እግዚአብሔርን ለመምከር ሁሉ ዳር ዳር ይለናል። አንድ ሁለት ሶስት ብለን ልናስረዳው ሁሉ እንፈልጋለን። በዚህ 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 መንገድ እከሌ እኮ እንደዚህ እንደዚህ ስላደረገ ነው እንደዚህ ተጎዳው፣ እኔ ግን እንደዚህ እንደዚህ ባደረገው ይሳካል። ጨለማን ብርሃን ማድረግ አንችልም። ማሸነፍ ነው እንጂ፣ በብርሃን ማሸነፍ ነው እንጂ እዚህ ገብቼ ጨለማውን ብርሃን አደርገዋለሁ ብሎ ማሰብ አይቻልም። አሜን። የእግዚአብሔር ስም የተባረከ ይሁን። ያው እንደምታዩት እንግዲህ እኔ የትምህርትና የምክር ጸጋ ነው ያለኝ። እንትን ይባርክላችኋል፣ ያደርግላችኋል ምናምን እሱ ሌሎች ተዋለሁ። እግዚአብሔር ይሰራል በዛ፣ እግዚአብሔር በዚህም ይሰራል። አሜን። እግዚአብሔር ስም የተባረከ ይሁን። ሌላ ሁለተኛው ቅድም ያየነው መመራት ነው። በእግዚአብሔር መመራት እንደሚያስፈልግ ማወቅ ያስፈልጋል። ትህትናን ይጠይቃል። ትህትናን ይጠይቃል እና በየትኛውም የህይወት ስኬት ደረጃ ብንደርስ ሁልጊዜ እግዚአብሔር ምሪት የምንፈልግ ሰዎች መሆን ያስፈልጋል። ከስህተት እንጠበቃለን። ከስህተት እንጠበቃለን። ሙሴ አንዴ እግዚአብሔር ተናገር ያለውን አለት እሱ ሄዶ መታው። በዛ ስህተት ከነዓን አትገባም ተባለ እና ሙሴ በትሩ እንግዲህ አለው፣ አቅሙ አለው፣ ጸጋው አለው፣ ጥሪው አለው፣ ሁሉ ነገር አለው። እንደዛ ስላለ ግን እግዚአብሔር አለመታዘዝ ፈቃድ አይደለም። እግዚአብሔር አለመታዘዝ license አይሰጠንም። እግዚአብሔር አሁንም ሉዓላዊ አምላክ ነው። ብናመልከው፣ ስሙን ብንጠራው፣ ብንባርከው ግን ደግሞ ጓደኛችን አይደለም፣ ወይም ደግሞ የማንታዘዘው አይደለም። Consequence አለ አለመታዘዝ። ስለዚህ ሁልጊዜ እንድንመራ እግዚአብሔር ይፈልጋል። እግዚአብሔር የተባረከ ይሁን። መጨረሻው ደግሞ አሁን እንደ መከለስ ነው ያየሁት ያለሁት። መጨረሻው ደግሞ በእግዚአብሔር መታመን፣ አለመፍራት፣ አለመደንገጥ፣ በሚሆነው ነገር አለመታወክ፣ አለመረበሽ። አሜን። በሚመጣው በሚሆነው በወሬው ዓለም በጭንቀት የተሞላች ነች። ዛሬ ይህን ስትሉ ነገ ዜና ስትከታተሉ እሳት እዚህ ጋር ተነሳ፣ በሚቀጥለው ቀን እዚያ አውሮፕላን እንደዚህ ሆነ፣ በሚቀጥለው ቀን ደግሞ የሆነ ነገር ሆነ። ጭንቀት ዓለም ውስጥ አይጠፋም፣ አለ። እኛ ግን በእግዚአብሔር ታምነን ተደላድለን እንኖራለን። አሜን። እስከ ዛሬ የረዳን እሱ ነው፣ ወደፊት የሚረዳን እሱ ነው። ብንሞትም ደግሞ ወደ ተሻለ ስፍራ ከእሱ ጋር እንሄዳለን እንጂ የጠፋ የምንጠፋ ሰዎች አይደለም። በሕይወት ብቻ ሳይሆን እግዚአብሔር በሞትም እንታመናለን። ኢየሱስ እሱ ለሕያዋን ለሙታንም ጌታ ነው። በሙታንም በሕያዋንም ላይ እሱ ጌታ ነው። በእኔ የሚያምን ቢሞት እንኳ በሕይወት ይኖራል። ያለ ጌታ ከኛ ጋር አለ። እግዚአብሔር ስም የተባረከ። ስለዚህ እንደሱ ታምነን እንንቀሳቀሳለን፣ አንደነግጥም፣ አንፈራም። የሚያስፈልገን ነገር በጸሎት በምልጃ እንለምናለን። እግዚአብሔር ደግሞ ይሰጣል፣ provide ያደርጋል። የሚታመኑትን እግዚአብሔር በሱ የሚታመኑትን ያውቃል። ከመልካም ነገር ደግሞ አያጎድላቸውም። አሜን። በእምነት እግዚአብሔር ስም እየጠራ ማለት ነው። እግዚአብሔር ስም ተባረከ። እግዚአብሔር በዚህ ሁሉ ከኛ ጋር ነው። እግዚአብሔር ለአብርሃም ጋሻ እንደሆነ ለእኛም ጋሻ ነው። ለእሱ ከለላ ነው፣ ለእኛም ከለላ ነው። እኛ ምንም contribute አናደርግም፣ ለእሱ አቅም አንሰጥም፣ አንጨምርም። ግን ታምነን እንመላለሳለን፣ ከእሱ ጋር እንሄዳለን። እግዚአብሔር ስም ተባረከ። እግዚአብሔር ደግሞ ይረዳናል። አሜን።